አቶ ያልቅበት እንዴት ነው የምናደርገው? ቡና የለም፣ ወተት የለም።
ቆይ ምን ልንሸጥ ነው?
ሻይ ሽጧ።
ሻይ ስንሸጥ ልንውል ነው እንዴ?
ቆይ ለምንድን ነው ያለቁት ነገሮች የማይገዙት እንዴ? በዛ ላይ ደግሞ የወተቱም ኪራይ አልተከፈለም።
ይሄ እኮ ያጋጥማል። በዘመናዊ አስተዳደር የሚያጋጥም ነገር ነው። የባጀት ጉድለት ይባላል። Bankruptcy እንለዋለን።
Bank crisis።
ይሄ እኮ ደግሞ በእድገት ላይ ያሉ ካፌዎች የሚያጋጥማቸው ነው። ለምሳሌ ቬኔዙዌላ አጋጥሟታል፣ ብራዚል አጋጥሟታል። ይሄ ካፌያችን እያደገ እንደሆነ ማሳያ ነው።
እንዴት እንዴት?
ቆይ የሚሰራው ገንዘብስ?
ወጪ እኮ አለ ዳኝ፣ ወጪ አለው። ወጪዎች በዘመናዊ አስተዳደር በሁለት ይከፈላሉ። የሚታይ ወጪ አለ፣ የማይታይ ወጪ አለ። የማይታይ ወጪ ራሱ በሁለት ይከፈላል። ስውር ወጪ አለ፣ ድብቅ ወጪ አለ። በአጠቃላይ ጉዳዩን ስናየው ወደ መፍትሄው ስንመጣ እንወጣዋለን። እንደምንም ብለን ተያይዘን ይሄን ችግር እንወጣዋለን። በቃ።
ቆይ አሁን የሚሉት ባንክ ውስጥ ምንም አይነት ገንዘብ የለም ነው?
ዋናውን ነጥብ ደርሰሽበት አይደል? ግን እንደዚህ አይነት ድምዳሜ ለመድረስ የለብሽም።
እና ምን ላይ እንድረስ ታዲያ?
ይሄ እኮ የእኔ ችግር ብቻ አይደለም። ይሄ ከቀድሞ አስተዳደር የተረከብኩት ችግር ነው። ይሄ የደግ ሰው ችግር እኮ ነው።
እኔ ምን አደረግኩ? ምን አጠፋሁ?
ሁሉም ሰው እሺ እያለ ስንት ሰው ነው የቀጠረብኝ? ታዲያስ እሺ እያለ ሁሉን ሰው እየቀጠረ ይሄ የደግ ሰው ችግር ነው። አዎ።
ቆይ እቺ የ2 ሰዓት ስልጣን
አለማወቅ። አሁን አንተ የእጅ ሰዓትን ነው አየኸው? 2 ሰዓት ይኸውልህ፣ 2 ሰዓት በአስተዳደር 2 ወር ማለት ነው። በ2 ወር ነው የሚመነዘረው። አይ ይሄ እንደ አስተዳደርማ አበላሽተህብኛል እኮ አበላሽተህብኛል። አይ እንደ bankruptcy ማ እሱ ነው።
አሃ ጋሽ ያልቅበት bankruptcy ውን አልፈለገውም ይሰዱት።
አይ የት ወስዳታለሁ እንደ አስተዳደሬን አበላሸው እኮ።
ይቅርታ፣ አስተዳደር ከባድ ነው።
ተባካተ አንተ ምን አደረግ?
እኔ እንጃ፣ አስተዳደር ከባድ ነው።
ቆይ ለምንድን ነው የሚጨበጥ ነገር የማያወሩት እንዴ? ምንድን ነው የዚህ ቤት መፍትሄው? ምንድን ነው መጨረሻው?
እኮ መፍትሄው ምንድን ነው?
እኔ የንጉስ ነሽ፣ ተዋቸው። ሊያማቸው ይችላል። እንዳያማቸው አስተዳደር ከባድ ነው። ተዋቸው፣ በቃ በቃ ተዋቸው።
ደግ ሰው።
አሃ ጎበዝ ናቸው፣ እስካሁን ቆመዋል።
አንተ ዝም በል።
አይደል የቀመሰ ያውቀዋል እኮ።
አሃ ውሃ ብንይዝ እናርከፈክፋለን፣ ሳንይዝ
አዎ በቃ አዎ። ደግሞ እንተባበር እንጂ ካልተባበረን እንደ ቡናው ሁላችንም የለንም ነገር። ከጎኔ ብትሰሩ ነው የሚሻላችሁ።
አይዞት፣ በቃ ተዋቸው፣ ከባድ ነው።
አንተ አውቀዋል።
ደግ ሰው እንዴ።
ጎበዝ ናቸው
ምስጋና ለዚህ ቤት ነው።